በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም እግዚአብሔር ከእናንተና ከኔ ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በያላችሁበት ሁሉ የክርስቶስ ሰላም፣ ፍቅር፣ አንድነት ይብዛላችሁ። ውድ አንባቢያን፣ በባለፈው ሳምንት ነግ ዛሬ እንስራ በሚል ርዕስ ባቀረብኩላችሁ ጽሑፍ ቤተ ክርስቲያን ከትውልድ ትውልድ ወደ ትውልድ እንዴት እንደሚተላለፍ ወደ እኛ እንደደረሰችና እኛስ እንዴት ከአባቶቻችንና እናቶቻችን እንደተረከብን በጥቂቱ የዳሰስንበት ክፍል አድርሰንላችኋል። ዛሬ ደግሞ በዚህ በክፍል 2 ላይ ደግሞ ከክፍል 1 የቀጠለውና ቤተ ክርስቲያን እኛስ እንዴትስ ለቀጣዩ ትውልድ እናስተላልፋት የሚል ክፍል 2 ይዤላችሁ ቀርብ ያለው እንድታዳምጡኝ በትህትና እጠይቃለሁ። ቤተ ክርስቲያንን እንዴት እናስተላልፋት? ቤተ ክርስቲያን እንዲሁም አልጋ ባልጋ በሆነ ሁኔታ ወደኛ እንዳልደረሰች በክፍል 1 አይተናል። ራሳቸውም የካዱ ሁለንተናዊ ሕይወታቸውን ለቤተ ክርስቲያን ክብር አሳልፈው የሰጡ አባቶች ለዚህ ትውልድ በቅብብሎሽ የሚያደረሷትን ቤተ ክርስቲያን እኛስ የዛሬዎቹ ትውልዶችስ እንዴት ለማስተላለፍ ለማውረስስ አስበናል? አባቶቻችን ካወረሱን አጉድለን ወይስ አትርፈን ነው የምናስተላልፋት? ክብር ክህነት አጉድለን ነው ወይስ አሟልተን? ክብረ ምንኩስናንስ የምዕመናን ቁጥር ጨምረን ወይስ ቀንሰን? ዶግማዋን ቀኖናዋንስ ሸራርፈን ወይስ ጠብቀን? ዘልቀን መታፈርና መከበሯንስ ጨምረንላትንስ ወይስ አጉድለንላትስ? በርካታ ልንመለከታቸው ወይም ልናያቸው የሚከብዱብን ጥያቄዎች፣ ልናስተካክላቸው የሚገቡ ብልሽቶችን ልንሞላቸው የሚገቡ ጎደሎቶችንም እንዲሁም ልንጠግናቸው የሚገቡ ስብራቶች አሉብን። በብዙ መልኩ ከተቀበልነውም አጉድለናል። ለክብሯ የሚሞሏትን ቤተ ክርስቲያን ተረክበናል። ለክብሯችን ስንል ዝቅ እንድትል ምክንያት ሆነናል። ለጥቅሟ ሲሉ በታሰሩላት አባቶች እናቶች ቦታ ተቀምጠን ለጥቅማችን ስንል ልዕልናዋንም አሳድፈናል። እንድናገለግላትም ተመርጠን አገልጋይን ብንል እንድናገለግል ተመርጠን አገልጋይን ብለናታል ወይም ተገልጋይም ሆነንባታል። የተሰበሰቡትንም እየተበተንን የተከበሩትም እያቃለልን የታፈሩትንም እያሳደፍን ቤተ ክርስቲያኗን ሸክሟን በማቃለል ፋንታ በማቅለልም ፋንታ ሸክም ሆነንባታል። ዶግማ እየተሸራረፈች ቀኖናዋንም እየጣሰ መታፈር መክበሯ ቀርቶ የውስጧንም የውጯንም ጠላት በዝቶባታል። የዜና ማቋቋሚያ፣ የወሬ ማድመቂያ፣ የልጆቿ ማሸማቀቂያ፣ የጠላቶቿ መሳለቂያ የሆነች ቤተ ክርስቲያን ለልጆቿ እናወርሳለን ወይስ በቀደመ ገናንነቷ ክብሯንም እናሸጋግራታለን የሚለውን ለነገ የማይባል የቤት ስራችን ነው። አሁን ላይ የቤተ ክርስቲያኗንም ተገዳድሮትም በጣም ዘርፍ ብዙ መሆኑን ለማንም የተደበቀ አይደለም። ከምንም በላይ ተሰሚነቷ፣ ተከባሪነቷ፣ ሉላዊነቷም መመለስ የታፈረችና የተከበረች ማድረግም አጥር ማረግም አጥር እንደሌለውም ቤት ማንም አልፎ ሂያጅ ሁሉ ዘውም ብሎ የሚገባባትና የፈለገውንም የሚፈጽምባት ቤተ ክርስቲያን ለልጆቻችን ላለማውረስም የትውልድ ማዕዳ ላለመሆን ባለዕዳ ላለመሆን አብዝተናል። መትጋትስ አለብን። በኦሪት ዘጸአት ላይ ያለውንም ታሪክ እናስታውስ። እግዚአብሔር እንዲህ አለ፣ በግብጽ ያለውን የሕዝብን መከራ በእውነት አየሁ፣ የአስገባሪዎቹንም የተነሳ ጩኸታቸውንም ሰማሁ፣ ስቃቸውስ አውቃለሁ። ኦሪት ዘጸአት ምዕራፍ 3 ቁጥር 6። በዘመናችን ቤተ ክርስቲያን ካስገባዎቻቸው የተነሳ መከራቸው በዝቷል። ደማቸውን በከንቱ የሚፈሱ፣ ሀብት ንብረታቸውን የሚዘርፉባቸው፣ መድረሻ እንዳያጡ በሜዳ ተበትነው እረኛ እንደሌላቸው በጎች እንዲቅበዘበዙ የተደረገበት ወቅት መሆኑንም በጥብቁ ቤተ ክርስቲያን በስደት ላይ ያለችበት መሆን ማንም አይዘነጋውም። ለገዢዎቻቸውና ከአስገባሪዎቻቸው የሚታደግ ባህሪ ከፍሎና ደመና ጋርዶ የሚሸጋገር ነፃ ሆኖ ነፃ የሚያወጣ ሙሴ መሆን ከቤተ ክርስቲያን አባቶቻችንና አገልጋዮች አሁን ይጠብቀናል። ያለበለዚያ አደራውንስ መብላት ነው። ክፉ ገዢዎች ሕዝቡንም ሊለቁ ይገባል። ብዙዎቹም በዘረኝነት፣ በቋንቋ፣ በፖለቲካ አመለካከት፣ በልዩ ልዩ ሁኔታ ግማሾቹ በኃይል ተበትነው ተተብትበው ተይዘዋል። ያገለገሉትም ዘንድ ደግሞም እግዚአብሔርም ይፈልጋቸዋል። ሙሴ ሆኖ መገኘት በፈርዖን ፊትም በድፍረት ቆሞ ያገለግሉት ዘንድ እግዚአብሔር ይፈልጓቸዋል። ሕዝቡንም ልቀቅ ብሎ መናገር እውነተኛ ሙሴ መሆን አሁን ያስፈልጋል። ዘጸአት 5 ቁጥር 1 ላይ። ምክንያቱም በደሙ የዋጃት ቤተክርስቲያንም በደሙ የዋጃት ምዕመናን ናቸውና ቤተ ክርስቲያን ስደቷ እንዲቆም መከራዋ ዳርቻ እንዳይኖረው የሀገር ባለሟይነቷ ተዘግቶ እንደደረሰባትም ላለው መከራና ስደት ማብቂያና መቋጫ እንዲኖረው አንድነቷን የሚፈታተኗት ኃይሎችም አደብ እንዲገዙ እንደ ወርቅ የነጻው እንደ ዕንቁ የሚያበራው ዶግማዋና ቀኖናዋን ለነገሰው ትውልድ ጠብቆ ይተላለፍ ዘንድ ከምንም በላይ የተሰሚነትና ቅልብልብነት ደረጃዋን ለማሳደግ ብዙ ስራዎች መስራት ይገባናል። የነገዋ ቤተ ክርስቲያን በክብር ክህነትም በከበረ ምንኩስና በምዕመናን መንፈሳዊ ሕይወትም በመልካም አስተዳደርም ረገድም በሀብትና ንብረትም አስተዳደር በሰው ኃይልም ስምሪትም በጋብቻ ሕይወት በሕፃናት አስተዳደግ እንዲሁም በወጣቶችም ሕይወትም በወንጌል አገልግሎትና በዓለም አቀፍ ግንኙነት በመንፈሳዊ በቁሳዊ ልማት ረገድ ማህበራዊ ተሳትፎ የኋላ ተጽዕኖ ፍጥነቷ ታላቅ እንደ ጥንቱ እንዲሆን ተነጋግረው ብቻ ሳይሆን በዓይንም ጥቀሻ የሚግባቡ አባቶች፣ አገልጋዮች እንዲሁም ምዕመናን እንዲኖሯትም ከፍተኛ ስራ መስራት ከዚህ ትውልድም ይጠበቃል። ቤተ ክርስቲያንንም ከእነ ክብሯ ለልጆቻችን ለማስተላለፍ አዲስ ነገር መፍጠር የሚጠበቅብን አይደለም። ትላንትን ለመመለስ የአባቶቻችን መንገድ ብቻ መፈተሽ፣ የጥንካሬዎቻችን ምክንያት ምን እንደነበረ መረዳት፣ ቤተ ክርስቲያን ገና ያደረጓትም ታፍረው ተከብረው ያስረክቧት ምን ቢደረግ እንዴትስ ቢሰራ ምን አይነት ስብናንም ቢላበሱ ነው ብሎ መጠየቅ መልሱን ከታሪካቸው ከገድላቸው መረዳት ብዙ በቂ ነው። በእኛ እምነት ቤተ ክርስቲያን ያታለቃት ያገዘፏትም የታፈረች የተከበረች ያደረጋት በጨለማውም ዓለም በውስጥም የምትበራ ድንቅ ፋኖስ ያደረጋት ዋና ነገሮች አልጫውን የሚያጣፍጥ ጨለማውን የሚያበራ ድንቅ የሆነ የቅድስና ሕይወት ያለችው አባቶችና እናቶች የነበሩ መሆን ነውና እነዚህ የቤተ ክርስቲያን ብርሃን የነበሩ አባቶቻችን ደግሞ ክብራቸውና ቅድስናቸውንም ከክብር ክህነትና ከክብር ምንኩስና የሚመነጭ ነው። ቤተ ክርስቲያን በዘመናችን ከተፈተነችውና ከቀድሞ ልዕልናዋም ዝቅ ያለችው ክብረ ክህነትና ክብረ ምንኩስና በገጠመው ተግዳሮት ነው ብሎም መናገር ድፍረት አይሆንም። የነገዋ ቤተ ክርስቲያን ከፍ ያለች እንድትሆን የቀደመው ተወዳጅነቷ፣ ተሰሚነቷም፣ ተከባሪነቷም፣ ተግዳሪነቷም ለመመለስ ብዙ ስራዎችን መስራት የሚጠበቅብን መሆኑን ግልጽ ነው። ነገር ግን ከሁሉም ስራዎች የሚቀድመው ለሁሉም ስራዎች መሰረትና መሳሪያ የሆነው የሚያገለግሉ ናቸው ብለን የምናምንባቸው ነገሮችም ክብረ ክህነትና ክብረ ምንኩስና ቅድሚያ ሊሰጣቸው የሚገቡ የቤት ስራዎች መሆኑን ሲችሉ ነው። እነዚህ ሁለት አበይት ጉዳዮች ናቸው። ትናንት ለነበረው ቤተ ክርስቲያን የቅድስና የክብር ልዕልና የመታፈር የመከበር ምንጭ ምክንያትም እንደነበረ እነዚሁም ሁለት የቤተ ክርስቲያን ቁልፍ ጉዳዮች ተግዳሮት ሲገጥማቸው ቤተ ክርስቲያንም ተግዳሮት እንደ ገጠማት ፈተና ውስጥም መግቦቷም መረዳትም አይከብድም። ስለሆነም ከዛሬ ከፍ ያለች ቤተ ክርስቲያን ነገ እንድትኖረንም ሐዋርያትም የሆኑትም የክህነትም ቅብብሎሽና የምድር መላእክት የሰማይ ሰዎች ያስበው ምንኩስና ወደ ክብሩም ወደ ታሪኩም ሊመለስ ግድ ይለዋልና። ውድ አንባቢያን የክብር ክህነት ምንኩስና ምንነት ለነገዋ ቤተ ክርስቲያን እንዴትስ ማስተላለፍ እንዳለብን በቀጣይ በክፍል 3 ይዘን እንቀርብላችኋለን። ዛሬው በዚሁ ቸር ሰንብቱልን። ስላዳመጣችሁኝ አመሰግናለሁ። ምንጭ ማህበረ ቅዱሳን። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለክብር መስቀሉ። ይቆየን። አሜን።